ታሪኩ በጣም እያማረ መጥቷል። በዚህኛው ክፍልም እንዴ እንዴት እንደዚህ ተፈጠረ እንደምትሉ እርግጠኛ ነኝ። ለማንኛውም የትናንትናውን የዋጨታ ታይም የ100 ብር አሸናፊ ማን እንደሆነ አሁን አንድ ላይ እናውጣው። ስንት comment ይኖረናል? በትናንትናው ዕለት 73 አለን። ከእነሱ ውስጥ 15 ነበር አሸናፊ የሚያደርገው ቃል አንድ አሸናፊ ነው፣ አሪፍ ዜማ ቲዩብ። ስለዚህም አሪፍ ዜማ ቲዩብ የሚለው account comment ላይ በመነጋገር ብሩን ተሸላሚ መሆን ትችላላችሁ። ዛሬም የዋጨታ ታይም የ100 ብር ጨዋታችን እንደቀጠለ ነው። ዘና ፈታ እንደምትሉ እርግጠኛ ነኝ። መልካም ቆይታ።
የዚህኛው ክፍል ሲጀምር ጀምስና ዊሊያም ለአሊሺያ መቃብር ሲቆፍሩ ምሽቱ ገፍቶ ነበር። ዊሊያም እሷን ከመቅበራቸው በፊት ለተወሰነ ጊዜ ይዛታል። አሁንም ቢሆን እንደ ሁሉም ከሞት ትመለሳለች የሚል ተስፋ አለው። ግድያውን በጠዋት መመርመር ይጀምሩና ቦርሳዋንም በደም ከተጨማለቀ ስለት ጋር ያገኙታል። እንዲሁም ከሴት አንጻር በጣም ትልቅ የሚመስሉ ጥንድ የእግር ዱካዎችም አሉ። ስለዚህም ጀምስ ምንም እንኳን አሊሺያ እሷን ለማግኘት የመጣች ቢሆንም ሄሰን ግን ነፍሰ ገዳይ እንዳልሆነች ወስኗል። ወደ ጀምስ ቤት ስንመለስ ፊል በአሊሺያ ደም ተጨማልቆ በሩን ያንኳኳል። ሳራም አስገባችውና ራሱን እንዲያጸዳ ፈቀደችለት። ፊልም ከለዋወጠ በኋላ የቆሸሸ ልብሱን በልብስ ማጠቢያው ቅርጫት ውስጥ ይተወዋል። አሁን የፊል ግዳጅ ስለተፈጸመ ወደ መጣበት ይመለሳል ተብሎ ይጠበቃል። ሆኖም ግን ሁሉም ነገር እስኪያልቅ ድረስ ለመቆየት ይወስናል። በሐይቁ ቤት ውስጥ ደግሞ ሁሉም ሰው ስለ አሊሺያ ሞት ይነገራቸዋል። በእሷ ሞትም አሰቃቂ ስሜት ይሰማቸዋል። እናም ተመሳሳይ ነገር ይደርስብናል ብለው በጣም ፈርተዋል። ከዚህም በላይ ደግሞ ስለ ሕሊናቸው እውነቱን ለማወቅ ቁልፍ ሰው እሷ ነበረች። ሆኖም ግን አሁን እሷ ለዘላለም ሄዳለች። ክሪስቲ የቀድሞ የቅርብ ጓደኛዋ ቪክን አድራሻ አግኝታለች። አሁን በማንኛውም ጊዜ ልትሞት ስለምትችልም ከዓመታት በፊት እንዴት እንደሞተች እውነቱን ማወቅ ትፈልጋለች። እሷና ቻርሊ አሁን የሪል ስቴት ንግድ ባለቤት የሆነችውን ቪክን ለማነጋገር ይሄዳሉ። አሊሺያ ልታስፈራራት ስለማትፈልግም ቻርሊን እንዲያናግራት ትልከዋለች። ውጭ እየጠበቀች እያለም እሷ ከሞተች ከአንድ ዓመት በኋላ የተወለደውን የቪክን ልጅ አገኘችው። ክሪስቲ በጣም ደንግጣለች። ነገር ግን ብዙም ለማወቅ አልሞከረችም። ውስጥ ላይ ቻርሊ ደንበኛ መስሎ ከገባ በኋላ የክሪስቲን ስም መጥቀስ ጀመረ። መጀመሪያ ላይ እንዲሄድ ጠየቀችው። ነገር ግን እሱ የክሪስቲ ወንድም ልጅ እንደሆነና ክሪስቲ ምን እንዳጋጠማት ማወቅ እንደሚፈልግ የውሸቱን ነገራት። የተገረመው ግን ቪክ ክሪስቲ በወንድ ጓደኛዋ የተገደለች መሆኗን ከልቧ እንደምታስብ ስትነግረው ነው። ከውጪ ክሪስቲ ያለፈውን ራዕይ በትውስታ ተመለከተችና ራሷንና ቪክን በጫካ ውስጥ ተመለከተች። ከከተማው በመጡ ብዙ ወጣቶች ወሲባዊ ጥቃት ደርሶባቸዋል። ክሪስቲም የበለጠ ለማወቅ ትሞክርና የገዳዋ ስም ፒት እንደሆነ ለማወቅ ቻለች። በንዴት ተቃጥላም ወደ ቤቱ መሮጥ ጀመረች። የቪክ ልጅም ቢሆን የጥቃቱ ውጤት እንደሆነ ተረጋግጧል። ለዚህም ነው ስለ ክስተቱ ለማንም ያልተናገረችው። ይህ በእንዲህ እንዳለ በፖሊስ ጣቢያ ሄሰን ስለ አሊሺያ ግድያ ልትጠየቅ እዛ ተጠርታለች። እሷን የገደለው ሰውም እንደ ቪክ መሆኑን ትገልጻለች። ማለትም በቅርቡ የሞተ ሰው ነው ትላቸዋለች። ሄሰን ድንበሩን እንደገና ለማስፋት መንገዶችን መሞከር እንድትችልም የአሊሺያን የምርምር ፋይሎች ትፈልጋለች። ምክንያቱም በዚህ ፍጥነት ድንበሩ ከጠበበ ከሞት የተነሱት ሰዎች ረዥም ዕድሜ በጭራሽ አይኖራቸውም። ይሁን እንጂ ግን ጀምስ እሷን ምንም ስለማያምናት እንደማይፈቅድላት ይነግራታል። በሌላ በኩል ፓትሪክ አሁንም የቦን ቤተሰብ የቪላ ድርሻቸውን ለመስጠት በልፋት ላይ ነው። ስለ ቤተሰባቸው ታሪክም መጽሐፍን አገኘ። እናም የእሱ ሞት የተከሰተው በካሊንዳና በቤተሰቧ ላይ ሲሆን ሁሉም ደግሞ በልጁ የተገደሉ መሆናቸውን አወቀ። እሱም በቁጣ ይሞላል። ስለሆነም አቦድ ወደ ተባለችው ወደ አንጋፋዋ ፍትዝጌራልድ ይሄዳል። እሷ ጋርም የካሊንዳን ስም ሲጠቅስ በጣም ደነገጠች። ምክንያቱም ደግሞ አያቷ ብቻ ናቸው ማን እንደነበሩ ያውቁ የነበሩት። ፓትሪክም ፍቃዱን አሳይቷታል። ነገር ግን እውቅናውን ለመስጠት ምንም ፈቃደኛ አልሆነችም። ስለ ቤተሰቧ ከሚገባው በላይ ስለሚያውቅም አቦድ የልጅ ልጆቿን ልካ ለሰውየው ትምህርት እንዲሰጡ ታዘዘቻቸው።
በሌላ ቦታ ደግሞ ጀምስ ኦውን በግድያ ወንጀል የታሰረ ወንጀለኛ መሆኑን አወቀ። ሰውየውንም ለማነጋገር ሄዶ ስራ ሲበዛበት ዊሊያም ከጀርባው ሄዶ የአሊሺያን ፋይሎቹን ወሰደ። ይህንን ያደረገው አሊሺያን ከሞት እንደምትመልስ ቃል ለገባችው ሄሰን የምርምር ፋይሎችን ለማቅረብ ብሎ ነው። ብዙም ሳይቆይ ግን ሄሰን የአሊሺያ ሙከራ ቀዳሚ እርምጃ በትንሣኤ ውስጥ ትዝታዎችን የሚያድስ ንዝረት መሆኑን አወቀች። እናም ተመሳሳዩን ንዝረት በመጠቀም አንድን ሰው ወደ ሕይወት ሊመልስላቸው ይችላል። ከዛም እሷ ዊሊያም ላይ ሞከረችው። ይህም አንዳንድ ትዝታዎቹን ይመልስለታል። እሱም ግን ከሞት ሲነሳ ይሄ የመጀመሪያው እንዳልሆነም ያስታውሳል። ሞቶ ዊሊያምስን ሆኖ ከመመለሱ በፊትም እሱ ሌላ ሰው ነበር። ምናልባትም አሊሺያ እንዲመለስ የፈለገችበት ምክንያትም ይሄ ሊሆን ይችላል። ነገር ግን የሚያረጋግጡበት ምንም አይነት መንገድ የላቸውም። ይህ በእንዲህ እንዳለ ኬት ኦውን ወንጀለኛ ቢሆንም ምንም ግድ ሳይላት ጀምስን አባረረችው። በኋላ ላይም በአሳዛኝ ሁኔታ በተጠናቀቀው ምሽት ላይ መሸታ ቤት ውስጥ ሲጨቃጨቅ 19 ዓመቱ እንደነበር አስረዳት። የ8 ዓመት እስራት ሲቀጣና በቅርቡም በይቅርታ እንዲፈታ በመደረጉ ሕይወቱን እንዳበላሸው ነገራት። በፖሊስ ጣቢያ ውስጥ ፊል ነፍሰ ገዳይ መሆኑን የሚጠቁሙትን ማስረጃዎቹን ለመስረቅ ሳራ የተቻላትን ጥረት እያደረገች ነው። ማስረጃውን እያስወገደች እያለም ቻርሊ ወደ ሐይቁ ቤት ሲመለስ አገኘችው። እናም ሽጉጡን ደቀነችው። ነገር ግን ብዙ ደም ወደ እግሯ መፍሰስ ሲጀምር ወዲያውኑ ታቆማለች። በፍጥነትም ወደ ቤቷ ተመለሰች። ጀምስ ደግሞ በደም የተጨማለቀውን የፊል ልብስና ፎጣውን አገኘው። እሱም ደሙ የማን እንደሆነ ጠየቃት። ሳራ ግን ላለፉት ጥቂት ቀናት ያልተለመደ ደም እየፈሰሳት መሆኑን በመግለጽ ራሷን ታድናለች። በሌላ በኩል የፍትዝጌራልድ የልጅ ልጆች ፓትሪክን በማጥቃት ወደ ምድር ቤት ጣሉት። አጸፋውን ለመመለስ ቢሞክርም አፍነውና አስረው እንዲሞት እዛው ይተውታል። ይህ በእንዲህ እንዳለ ክሪስቲ በመጨረሻ ነፍሰ ገዳይዋ ማን እንደሆነ አወቀች። እሱም ፒት የተባለ ሰው ሲሆን እሱም ደግሞ የክሪስ ታላቅ ወንድም ነው። ከዛም እሷ በመስኮታቸው ላይ ድንጋይ ወረወረችና ፒትን በተሽከርካሪ ወንበር ላይ ተመለከተችው። ክሪስም ግን ፒት በ19 ዓመቱ አደጋ እንደደረሰበትና የማስታወስ ችሎታውንም እንዳጣ ይነግራታል። ከዚያ ጊዜ ጀምሮም በዊልቸር ላይ እንደነበረም ያክልላታል። ክሪስቲም ወንድሙ ነፍሰ ገዳይ እንደሆነና ዊልቸር ለሱ በቂ ቅጣት እንዳልሆነ ነገረችው። ይህ በእንዲህ እንዳለ ቻርሊ የመጠጥ ቤቱን ባለቤት ለማግኘት እንደገና ወደሚገኝበት መጠጥ ቤት ይመለሳል። ከጦርነቱ በኋላ የወቅቱ ብልጭታዎችም በትውስታ መልክ ያገኛል። በሕክምና ማዕከል ውስጥ ለተወሰነ ጊዜ ቆይቶ ነበር። ነገር ግን የሞተው እዛ አይደለም። በትውስታው ላይ በክፍል ውስጥ ከእንጨት የተሰራ ፔኔል ውስጥ ቆፍሮ ከቁማር የሰራውን ገንዘብ መደበቁን ያስታውሳል። ቀኑን ሙሉም በዛ መጠጥ ቤት ውስጥ ትዝታውን አንድ በአንድ እያወሳ ያሳልፋል። ገንዘቡንም ቢሆን ከጦርነት ለተመለሱት ወታደሮች አስተማማኝ ቦታ የሆነውን የካሊንዳን ካኪ ክለብ ለማቋቋም እንደተጠቀመበት አስታወሰ። ጥሩ ስራ ነበር። ነገር ግን በጊዜው በቲቢ በሽታ በጣም ይሰቃይ ነበር። ክለቡ ስራ መስራት ከጀመረ በኋላም በሽታው ጥሩ አድርጎ ስለደቆሰው በቀላሉ መሞት እንዲችል ራሱን ተኩሶ ይገላል። ቻርሊም እንባውን እያነባ የመጠጥ ቤቱ ባለቤት ፈሪ እንደነበረ ነገረው። ነገር ግን ሰውየው ከመሞቱ በፊት ያደረጋቸውን ታላላቅ ተግባራት ሁሉ ያስታውሰዋል። ይሄም ጥሩ ስሜት እንዲሰማው ያደርገዋል። ከዛም ሳራን ከልጇ ጋር በሆስፒታል ውስጥ እናያታለን። ነርሷ በአዲስ እናትነት ውስጥ ብዙ ጊዜ የሚፈሰው ደም የተለመደ እንደሆነ ትነግራታለች። ሳራም ግን ለተወሰነ ጊዜ እዛ መቆየት አለባት። ነገር ግን ፊል እሷን ለማምጣት መጣ። እስካሁን ድረስም ምንም አይነት ግዳጅ ስላልጨረሰች በጣም ተናዷል። እናም እሷን ለመርዳት እንደሚፈልግም ይነግራታል። በኋላም ሳራ ኬት ትደውልላትና ቤቷ መገናኘት እንደምትፈልግ ትነግራታለች። ፊል የሳራን ችሎታዋን ተጠራጥሯል። ነገር ግን እሷ ስራውን በዚህ ጊዜ ለማጠናቀቅ ቃል ትገባለታለች። ከትንሽ ቆይታ በኋላም ኬት ትመጣና ስለ አሟሟቷ ሁሉንም ነገር እንድትነግራት ሳራን ትጠይቃታለች። ሳራ ኬት በካንሰር ከመወሰዷ በፊት በቀላል ሞት መገደል እንደምትፈልግ ገልጻ የነበረ ቢሆንም ይሄ ግን እንዳልሆነ ነገረቻት። ሲወያዩም ግን ሳራ በድብቅ ሽጉጡን ይዛው ነበር። ነገር ግን ምንም ሳይፈጠር በጀምስ ይቋረጣል።
ከበርካታ ሰዓታት የፓትሪክ እስራት በኋላም አቦድ ስለ እሱ ይነገራታል። ምንም እንኳን እሱ ለቤተሰባቸው ችግር ቢሆንም እሱን ለመርዳት ግን በፍጥነት ትጣደፋለች። አዲስም ልብስ ሰጠችውና ስለ ቤተሰባቸው እንዴት ብዙ ታሪክ ሊያቅ እንደቻለ ትጠይቀዋለች። ፓትሪክ እውነተኛ ማንነቱን ጭራሽ አይገልጽም። ነገር ግን ስለ እሱና ስለ ካሊንዳ ሞት ሁሉንም ነገር ይነግራታል። የፊትዝገራልድ ቤተሰብ ታሪክ በጣም አሳፋሪ ነው። እናም አቦድ ግን ያንን የመቀየር ትልቅ ዕድል አላት። እሱም ግን የሚሆነው ለቦ ቤተሰብ የንብረት ድርሻውን በመስጠት ነው። እሷም ብቸኛው የመዳኛ መንገድ ስለሆነባትም ልታስብበት ትሞክራለች። በሌላ በኩል ክሪስቲ ፒትን በጎዳናዎቹ ላይ አግኝታ ታጠቀዋለች። ሰውየው ግን ያዘነ እንጂ ለመጨረሻ ጊዜ አግኝቶ የነበረው ሰው በጭራሽ አይደለም። እሷም ግን በመቀጠል እሱ ደፋሪና ነፍሰ ገዳይ እንደሆነ ነገረችው። ይህም ግን ፒትን ከልቡ ያስደነግጠዋል። ብስጭቷን ሁሉ ካፈሰሰች በኋላም ወንዙ አጠገብ ትታው ትሄዳለች። በዚያው ቀን በኋላ ላይም ወደ ሐይቁ ቤት ተመለሰች። እናም ውስጡ ተደብቆ በነበረው ፊል ጥቃት ተሰነዘረባት። ክሪስ እሷን ለመርዳት ሲል ተዋግቷል። ነገር ግን ብዙም አልሰራም። እንደ ዕድል ሆኖ ግን ጀምስ በትክክለኛው ጊዜ መጥቶ ሁኔታውን ተቆጣጠረው። ተይዞም ለተወሰነ ጊዜ ወደ እስር ቤት ተወረወረ። ጀምስ ከሞት የተነሱትን ሙታኖችን ለምን እንደሚፈልግም ጠየቀው። ፊልም በምላሹ የተፈጥሮን ድንበር አልፈዋልና መሞት ይገባቸዋል ሲል ይመልስለታል። እንዲገድላቸው ግን ማን እንደላከው ሲጠየቅም ፊል ጭራሽ መልስ የለውም። ከአቦድ ጋር የተደረገውን ውይይት ተከትሎ ፓትሪክ ከቦ ጋር ተገናኘ። ልጁ ስለ መገኘቱ አመሰገነና አባቱ አሁንም በሕይወት ቢኖር እንደሚመኝ ነገረው። በድንገት ግን ጥይት ፓትሪክን መታው፣ ሕይወቱንም እዛው አከተመው። ሳራ ጠመንጃ ይዛ ጥቂት ሜትሮችን ርቃ ቆማለች። በመጨረሻም ቢሆን ከተግባራቶቿ ውስጥ አንዱን ጨርሳለች። ቦ በድንጋጤ ውስጥ ነው። እናም የሆነውን ነገር ለመርዳትም ምንም አልቻለም። በጠዋት ጀምስን ከመጥራት በፊትም ሌሊቱን ሙሉ ይጠብቃል። ከዛም ከሬሳው ጋር ወደ ሐይቅ ቤት እየነዳ እያለ በድንገት ግን ወደ አመድነት መበስበስ ጀመረ። በጥቂት ሰከንዶች ውስጥም ሙሉ ለሙሉ ይጠፋል። ቦ በሚወደው ርስቱ ዙሪያ እንዲሰራጭ በማሰብም ከፓትሪክ የተረፈውን አቧራ ወሰደው። ወደ ቤት ሲመለስም ጠበቃ እናቱን ሲያወራ ይመለከታል። አቦድ ትክክለኛውን ነገር ለማድረግና የንብረቱን ግማሹን ለቤተሰቡ ለመስጠት ወስናለች። እሱ ቢሞትም ፓትሪክ በመጨረሻ ግን ዓላማውን አሳክቷል። ከዚያም ሳራን በሕይወቷ የጥፋተኝነት ስሜት እየተሰማት በፓትሪክ ሐውልት ፊት ለፊት ስትታይ እናያታለን። ተልኳቸውን ከመቀጠላቸው በፊትም ወደ ፖሊስ ጣቢያ ሄዳ ፊልን ነፃ ወጣችው። የዛሬው የዋጨታቴም የ100 ብር አሸናፊ የሚያደርገው ቁጥር 11 ቁጥር ነው። ስለዚህም ቪዲዮን like በማድረግ በመቀጠልም comment section ላይ 11 ቁጥርን በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። እንዲሁም በየዕለቱ ፊልም ስንለቅም የማሳወቂያ መልእክት እንዲመጣላችሁ subscribe እና የደውል ምልክቷን መጫናችሁን አትዘንጉ። መልካም ዕድል። በሌላ ቦታ ጀምስ ሁሉም ሰው ለደህንነታቸው ሲሉ በኖርጋርድ ዋና መስሪያ ቤት እንዲቆዩ ይጠቁማቸዋል። ምክንያቱም በዮራና ውስጥ ብቸኛው የጥበቃ ቦታ ነው። እንደ ፊልና እንደ ቪክ ያሉ ብዙ ገዳዮች እያሳደዷቸው ሊሆን ስለሚችልም ከህዝብ መራቅን ማረጋገጥ አለባቸው። በሚከተለው ትዕይንትም ሄሰን ተቀብላ ወደ ላብራቶሪ ታመጣቸዋለች። ዊሊያም ቀድሞውኑም እዛው ነበር። ጣቶቹም እንደገና መፈጠር ይጀምራሉ። ይህም ማለት ሄሰን አሊሺያን ከሞት ለመመለስ ዝግጁ ነች ማለት ነው። ጀምስ ወደ ፖሊስ ጣቢያ ሲመለስ ፊልን ያጠዋል። በመጨረሻም ግን የፊል ተባባሪ መሆኗን በመገንዘብ ለሳራ ይደውልላታል። ሳራም ይቅርታ በማለት ይቅርታ እንዲያደርግላት ትጠይቀዋለች። ጀምስ ግን በበኩሉ በእሷ ላይ አመኔታውን ስላጣ በምትወለድበት ጊዜ መሞት እንደነበረባት ይነግራታል። ሳራ በእንባ ተሞልታ ታለቅሳለች። ነገር ግን ፊልን ከመርዳት ምንም አላገታትም። ይህ በእንዲህ እንዳለ ሄሰንና ዊሊያም የመጀመሪያው ሙከራ እንደገና ለማከናወን እየተዘጋጁ ነው። መሳሪያዎችንም አዘጋጅተው ወደ መቃብር ቦታ ይሄዳሉ። ሌሎቹ ደግሞ በዋናው መስሪያ ቤት ውስጥ ቢቆዩ የበለጠ አስተማማኝ እንደሚሆን ይወስናሉ። ከትንሽ ቆይታ በኋላ ግን ፊልና ሳራ ይመጡና ደህንነቱ የተጠበቀ ወደ ተባለው ዋና መስሪያ ቤት ወደ ውስጥ ይገባሉ። ኬት፣ ቻርሊና ክሪስቲ ሳራ ከፊል ጋር እንዳለች ተገንዝበው በጓሮ በር ያመልጣሉ። ቻርሊ በትከሻው ላይ በጥይት ተመቷል። ነገር ግን ኬት ወደ መቃብር ከመሄዳቸው በፊት በ van ውስጥ እንዲገባ ትረዳዋለች።
ፊልና ሳራም ብዙም ሳይቆዩ ይከተሏቸዋል። በተመሳሳይ ጊዜ ሄሰንና ዊሊያም ሙከራቸውን ጀመሩ። እናም እስኪሰራ ድረስም በደንብ ይጠብቃሉ። ነገር ግን ሌሎቹ እየተጣደፉ ሲመጡ ሁኔታው ይቋረጣል። እየተሳደዱ እንደሆነም ይገልጹላቸዋል። ዊሊያም አሊሺያን ስለገደላት በንዴት ፊልን አጠቃው። ኬት በአጥር ውስጥ ለመሸሽ ብትሞክርም ድንበሩ ግን የበለጠ ቀንሷል። ሳራ በመጨረሻም ወደ እሷ ቀረበች። ነገር ግን ጀምስ ኬት በጥይት ከመመታቷ በፊት በመካከላቸው ገባ። በድንገት ግን ፊል ይመጣና ጀምስን ማነቅ ይጀምራል። አሁን ሳራ በኬት ላይ ግልጽ የሆነ ኢላማ አላት። እናም በመጨረሻም ተግባሯን ማጠናቀቅ ትችላለች። ሆኖም ግን በምትኩ ፊል ላይ በጥይት በመተኮስ ሁሉንም ታስገርማለች። እሱም በበኩሉ እሷን ተኩሶ በጥይት ይመታትና ሁለቱም ተመታተው ሁለቱም በአደጋው ይሞታሉ። የሳራ ሞት ለኬትና ለጀምስ በጣም አስደንጋጭ ነው። ኬት እሷን ከደም መፍሰስ ለማስቆም የተቻላትን ትጥራለች። ነገር ግን ሁሉም ነገር ድካም ነው። በመጨረሻም ሄሰን ሙከራውን ቀጠለችና ድምፁን አጠናከረችው። ይሁን እንጂ ግን አሊሺያ ከሞት አልተመለሰችም። ሆኖም ግን ሙከራው የኬት፣ የቻርሊና የክሪስቲን ሕይወት የሚያድነውን ድንበሩን ወደ መደበኛ ቦታው እንዲመለስ ያደርገዋል። በማለዳው ክሪስ ከክሪስቲ ጋር ተነጋገረና የክስ መዝገቧን እንደገና እንደሚከፍትላት ይገልጽላታል። ስለዚህም እውነተኛው ነፍሰ ገዳይ ጥፋተኛ እንዲባል እንደሚረዳት ይነግራታል። ጀምስ ፊልን መቅበር ይፈልጋል። ነገር ግን ሄሰን በእሱ ላይ የድህረ ሞት ምርመራ እንዲደረግለት አጥብቃ ትጠይቀዋለች። ሰውነቱን በመኪና መታችው እና ግን በሚያስደንቅ ሁኔታ ፊል ወደ ሕይወት ተመለሰ። ነገሩ ሲገለጥም ይሄ የሄሰን እቅድ እንደነበረና እሱን የመለሰችውም እሷ እንደሆነች ግልጽ ይሆንልናል። በመጨረሻው ትዕይንት ላይ ቦ የፓትሪክን አመድ ሲያጨስ፣ ጀምስ ሳራ የተወችውን ደብዳቤ ሲያነብና ዊሊያም ደግሞ አሁንም ከአሊሺያ ጋር በመቃብር ቦታ ውስጥ አለ። በድንገት ግን ከመቃብራቸው ውስጥ የሌሎች አስክሬንን መነሳት የሚያመለክት እንግዳ የሆነ ጩኸትም በቦታው ይሰማሉ። ፊልሙ እየተመቻችሁ እንደሆነ ምንም አልጠራጠርም። ቀጣይ ክፍሉን በግራ በኩል እንዲሁም ሌላ ምርጥ ፊልም በቀኝ በኩል አስቀምጬላችኋለሁ። ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።